መርሐባ። እንግዲህ ቂሷችን ያቆምነው፣ ታሪካችንን ያቆምነው ሙሳ ሹዓይብ ጋር ሄደ አይደል? ሹዓይብ ነው ካልን ማለት ነው ሰውየው ደግ ሰው ነው ካልን ደግሞ ወደ ደጉ ሰው ሙሳ ከደጉ ሰው ልጅ ጋር ሄደ አይደል እንዴ? ከዛም ሂደው ሹዓይብ ዘንድ እንደደረሱ ሙሳ ለሹዓይብ እንደው ምን እግር ጣለ አንተ ልጅ አሉት። ማናቸው? ሹዓይብ። ሙሳ ምን አሉ? እንደው እኔማ የምኖረው ሚስር ነበር፣ ግብጽ ነበር እና እኔ ብለው ህይወታቸውን ታሪካቸውን ነገሩት። አሁን ሰው እኔን ሊገለኝ እያባረረኝ ነው ፊርዓውንና ወታደሮቹ፣ ምን እንደሚሻለኝ አላውቅም አለ። የዚህን ሰዓት ሰውየው ደግሞ ማለትም ሹዓይብ ምን አሉ? አብሽር፣ እነሱ እኮ እዚህ መዲየን መግባት አይችሉም። መዲየን መግባት አይችሉም። ፊርዓውንና ወታደሮቹ መዲየን የመግባት ስልጣን የላቸውም። قد نجوت من القوم الظالمين፣ ከበዳይ ህዝቦች ነፃ ወጣሃል፣ ካሁን በኋላ አትሰጋም። የፊርዓውን ስልጣን የፊርዓውን ወታደሮች ስልጣን መዲየን ለመግባት አይችልም። የሱዳን ወታደር እዚህ ይገባል እንዴ? ኢትዮጵያ ይገባል? አይገባም። አይደል? ክልክል ነው። የፊርዓውን ወታደሮችን መዲየን መግባት አይችልም። አብሽር አሉት፣ እንዳትሰጋ። እሺ ያለ የዚህን ሰዓት ሙሳ ከዛን ያቺ ልጅ ትዝ አለቻችሁ? ያቺ ልጅ የትናንቷ ያቺ ሙሳ ጋር መጣ። አንተ ሙሳ ሆይ አባቴ ይፈልግሃል ና አላለችው? እሷ ልነግራችሁ ነው ስለሷ። እሷ አብራው የመጣችው ማለት ነው። አባቴ ሆይ አለች። እንግዲህ አባቴ ሆይ እንደው ምን አለበት ይሄን ወጣት ልጅ ብትቀጥርልን አለች። ምን ብትልልን ነው? ብትቀጥረው። ምክንያቱም እሱ ጠንካራ ነው፣ መስራት ይችላል። አይተውታላ። ሁለተኛ ደግሞ ታማኝም ነው አለች። የዚህን ሰዓት ነብዩላህ ሹዓይብ ነገሩ አህሉና አንቺ ልጅ አሏት፣ እንደው ጠንካራ መሆኑንስ ውሃ ሲያጠጣላችሁ አይተሻል፣ ታማኝ መሆኑን በምን አወቅሽ አሏት። ታማኝ ነው አለች አይደል? ታማኝ መሆኑን በምን አወቅሽ? እንግዲህ አዲስ የመጣ ሰው ነው ሀገራችን ላይ፣ በምን አወቅሽ አሏት። ከዛ እሷ ምን አለች? አይ እኔማ ታማኝ መሆኑን ያወቅኩትኝ አብረን ስንመጣ ከፊት ለፊት አትሆኝም ከኋላ ሁኚ አለኝ። እንግዲህ ታማኝ ባይሆን ከፊት ለፊቱ እንጂ ሂጂ አሳይኝ ቦታውን እያለ ከኋላ ከኋላ ይመለከተኝ ነበር አይደል? እሱ ግን ያን አልፈለገም። ከኋላ ሁኚ አለኝና በጠጠር እየጠቆምኩት ነው የመጣ ነው። ይሄ ታማኝነቱን አይገልጽም እንዴ አባቴ አለች። አባትየው ነገሩ ተረጋጋለት። አሁን እዚህ ቦታ ላይ ግን አንድ ነገር አስቧል አባትየው። እቺ ልጅ ቅጠሮ ቅጠሮ አብዝታለች፣ እንዴት ነው ይሄ ነገር? ማሻአላህ አረ አዎ፣ ሴት እኮ በግልጽ ዳረኝ አትልም አይደል? አባቴ ወደዋለሁ ዳረኝ አትልም አይደል? ከዛም በኋላ አባትየውም እንደው የገባው ነው አራዳ ነው። ምን አለ? አጅብ እኮ ነው መቼም። ምን አለ አባትየው? إني أريد أن أنكحك إحدى ابنتي هاتين አለ። ከነኚህ ሁለት ልጆች መካከል አንተ ሰው ሆይ አንዷን ልጄን ልድርህ አስቤያለሁ አለ። ገብቷቸዋል አባትየው ምን እንደፈለገች ልጅቱ። ከዛስ ግን ወይ 10 ዓመት ወይ 8 ዓመት ልታገለግለኝ እኔ ይሄ መስፈርት ነው። أن تأجرني ثمانية حجج فإن أتممت عشرا فمن عندك። 8 ዓመት ማገልገል ግዴታ ነው። ደስ ካለ ደግሞ በ10 ብታደርግልኝ አሉት። ሙሳ ዓለይሂ ሰላም ችግር የለውም፣ ይሄ በአንተና እኔ መካከል የተፈጸመ ውል ነው፣ ተቀብያለሁ አለ። ከዛስ ነብይ አይደል ደግ ሰው አይደል? 10 ዓመት ሞላ እዛ። እንግዲህ ከተገባ ይወለዳል አይደል? ልጆች ኖሩት፣ ሚስቱም ጋር ብዙ ቆዩ። ከዛስ 10 ዓመት ሞልቶኛልና እስቲ እንግዲህ ልሂድ ወደ ግብጽ አለ፣ ወደ ሀገሬ። እናቴም ናፍቃለች። እናቱ የት እንዳለ ታውቃለች እንዴ? አታውቅም። ወንድሙ ሐሩን ሙሳ የት እንዳለ ያውቃል? አያውቅም። ተጨንቀዋል። እሺ ብለው መንገድ ገቡ። ከመድየን ወደ የት? ወደ ግብጽ። ወደ ግብጽ። ወደ ግብጽ። ከመድየን ወደ የት? ግብጽ። እየተጓዙ ባሉበት ሰዓት ረጅም ነው መንገዱ። በእግራቸው እየተጓዙ መሸ። ጥቅጥቅ ያለ ጨለማ፣ ዝናብ ዘነበ። ብልጭታም አንባረቀ፣ ጉርምርምታም አጉረመረመ። አስፈሪ ምሽት ሆነ። ጨለማ ነው። ጫካ ላይ ናቸው። ብልጭታ ብልጭ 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 ይላል። ዝናብ ይዘንባል፣ ጉርምርምታ ያጉረመርማል። አስፈሪ ነው አይደል? ጫካ ላይ ሆኖ ሰውየው ጓጓ፣ ቤት ውስጥ እንኳን ጓጓ ጓጓ ሲል እኮ አባቴ ቆይና አትሂድ ነው የምትለው አይደል? እንደዚህ ነው የምትለው ፈርተህ። እነሱ የት ነው ያሉት? ጫካ ውስጥ። ይሄን ተውትና ይሄ ይሻል ነበር። መንገዱ ጠፋቸው። አልገባችሁም? ሲጓዙ የነበሩበት መንገድ ጠፋቸው። ወደ ግብጽ መሄጃ መንገድ መካከል ላይ ቀሩ። የዚህን ሰዓት ሙሳ ዘወርወር ዘወርወር ብዬ ልይ እስቲ ምናልባት ብርድም ነው የምንሞቀው እሳት ካገኘሁ፣ መንገዱም የሚያሳየኝም ሰው ካገኘሁኝ፣ መብራትም እንዲሆነን እሳት ካገኘሁ እሳት ይዤ እመጣለሁ። መንገድ የሚጠቁመኝ ሰው ካለ ደግሞ መንገድን ይጠቁሙኛል እፈልግ ብሎ ዘወር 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 ማለት ጀመረ። የዚህን ሰዓት አንድ የሚበራ ነገር ተመለከተ ከሩቅ። ተረጋጋ ልቡ ሙሳ። አልሐምዱሊላህ። ወይ ወሬ መንገዱን የሚያውቁት ሰዎች ናቸው የሚሆኑት፣ ወይ ደግሞ ካልሆኑም ደግሞ እሳት ይኖረኛል፣ እሳት ይዤ መጥቼ እንሞቃለን፣ በርዶናል፣ ጨለማም አይሆንብንም አለ። ከዛ በኋላ ሄደ። የዚያን ጊዜ በጫካ ላይ እሳት የሚነደደው ለሁለት ነገር ነው። ለሁለት ነገር እቺ ያዙ። አንደኛ መንገድ የጠፋባቸው ሰዎችን መንገድ ለማሳወቅ፣ በዚህ ነው መንገዱ ለማለት ነው እሳት የሚነደደው። መንገድ ጠፍቶብህ ከሆነ እሳት ካየህ አሃ በዛ ነበር ተሳስቻለሁ ትሄዳለህ። ሁለተኛ ደግሞ መንገደኛ ሰዎች እንዳይቸገሩ ነው። እሳት ይለኩሳሉ፣ የሚበሉት የሚጠብሱት ካለ ጠብሰው ይበላሉ፣ ጨለማ ከሆነ ያበራሉ። ለዛ ሲባል ሁለት አይነት ለሁለት ምክንያት ነው። ከሁለት አንዱ ነው የሚሆነው አለና ሙሳ እየሄደ ባለበት ሰዓት ሲቀርብ ብርሃኑ ትንሽ እሳት ሳይሆን ከሰማይ ወደ ታች የተወረወረ ብርሃን፣ ከሰማይ ወደ ምድር ጋር የተያያዘ ብርሃን። ያ ብርሃን ያረፈው አንዲት ዛፍ ላይ ነው፣ አረንጓዴ ዛፍ። ገባችሁ? እሳት እንዳይለው ሙሳ እሳት ቢሆን ዛፏን ያቃጥላት ነበር። እሳት አይደለም እንዳይል ደግሞ ታዲያ ምንድን ነው? ግራ ተጋባ። ከዛ ቀረበ፣ ፈራም አለ ተባም አለ። ፈራ ተባ እያለ ወደ ዛፏ ጠጋ ሲል ብርሃኑ ከሱ ሸሸት ቢልሳ የዚህ ሰዓት ሙሳ በድንጋጤ እግር አውጪ ብሎ ሊሮጥ ሲል ያ ሙሳ ተባለ በትልቅ ድምፅ። አንተ ሙሳ ሆይ ተባለ።
የሚያወራ አለ እንዳለና ዘወር ሲል ብርሃኑ አለ። ትንሽ ተረጋጋ። ከዛን ጌታችን ምን አለው? إني أنا ربك فاخلع نعليك إنك بالواد المقدس طوى አላቸው። እኔ እኮ ማናግር ሰው አይደለሁም። እኔ ማን ነኝ? إني أنا ربك፣ እኔ ጌታህ ነኝ። فاخلع نعليك፣ ሁለት ጫማዎችህን አውልቅ። إنك بالواد المقدس طوى፣ አንተ እኮ ጡዋ በተሰኘው በተከበረው ሸለቆ ውስጥ ነው ያለው፣ ጫማህን አውልቅ። ለምንድን ነው አላህ ሙሳን ጫማችሁን አውልቁ ያላቸው ብለን ስንጠይቅ አንዳንድ ዑለሞች ጫማቸው የተሰራው ከሞተ አህያ ቆዳ ነበር ይላሉ። ይሄ ደግሞ ለተከበረ ቦታ የማይመጥን ነውና ለዛ ነው አውልቁ የተባሉት አሉ። አንዳንዶቹ ደግሞ አይ ያ ሳይሆን ጫማችሁን አውልቁ የተባሉት የዋሻ ውስጥ ሲገቡ የዋሻውን ክብር ለመግለጽ ነው ብለዋል። አላ ኩል ሐል ጫማቸውን አውልቁ ተባሉ። ከዛስ ወአነ እኽተርቱከ ፈስተሚዕ ሊማ ዩሐ፣ እኔ አንተን መርጬሃለሁ፣ ፈስተሚዕ ሊማ ዩሐ፣ እኔ መልእክት የማወርድልህን በጥሞና አዳምጥ አላቸው። ከዚህ በፊት ሙሳ ነብይ መሆናቸውን ፈጽሞ አያውቁም። አሁን ገና ነብይ መሆናቸውን ሲያውቁ መርጬሃለሁ አላቸው። አላሁ አክበር፣ መርጬሃለሁ። ተመረጡ እሳቸው ከዓለም በዛን ጊዜ ከነበሩት ፍጡራኖች በሙሉ ማን የተመረጡት? ሙሳ ተመረጡ። መርጬሃለሁ። መጀመሪያ ታዲያ አላሁ ተባረከ ወተዓላ ለሙሳ ያስተማራቸው ትምህርት ምን ይመስላችኋል? ስለ ሶላት ወይስ ስለ ዘካ ወይስ ስለ ጾም ወይስ ስለ ሐጅ ወይስ ስለ ተውሂድ? ስለምን ይመስላችኋል? ስለ ተውሂድ አይደል? ምን ያላቸው ከዛም በኋላ وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني። እኔ በእውነት ከሱ ውጭ ሊመለክ ማንም ሊመለክ የማይገባው ጌታ ነኝ። አላህ የተሰኘሁት እኔን እንጂ ማንም ሰው ሌላ አካል ማምለክ የሌለበት ጌታ ነኝ ነው። ስለዚህ ፈዕቡድኒ፣ እኔን ብቻ አምልከኝ። ተውሂድ። ለዚያ ነው መጀመሪያ ትምህርት መሆን ያለበት ምንድነው? ተውሂድ ነው። ከዚያም በኋላ ወአቂም الصلاة لذكري፣ እኔን ለማስታወስ ሶላትን ስገድ ያላቸው ከተውሂድ በኋላ። فلا يصدنك عنها من لا يؤمن بها واتبع هواه فتردى وما تلك بيمينك يا موسى። አሁንም ሙሳ እንደተርገፈገፉ ናቸው፣ የተርገፈገፉ ነው። አላህ Subhanahu Wa Ta'ala መላእክት ወረደ፣ ውረዱ አላቸው። መላእክቶች ምን ሊያደርጉ ነው? ሁሉን አይደለም፣ የተወሰኑ መላእክቶችን ውረዱ አለ። ለምን? ሙሳን አረጋጉት አለ አላህ Subhanahu Wa Ta'ala። እየተንቀጠቀጠ ነበር፣ ራሱን አያውቅም፣ ነፍሱ አለች እንጂ ራሱን አያውቅም ነበር። ከዛስ ነቃ ነቃ አረጉት። ከዛን አላሁ ተባረከ ወተዓላ የደነገጠን ሰው ወደ ራሱ ለመመለስ ምን አለው? ወማ ቲልከ ቢየሚኒከ ያ ሙሳ አለ። በእጅህ ደግሞ የያዝከው ምንድነው አንተ ሙሳ ሆይ አለው አላህ። አያ የሆነ በቃ ወደ ራሱ እንዲመለስ እኮ ነው። ሙሳም ፈራ ተባ እያለ ምን አለ? እችማ የኔ ዱላ ብትር እኮ ነች። ወአሁሹ ቢሃ ዐላ ገነሚ፣ እደገፍባታለሁኝ፣ እመረኮዛለሁ፣ ፍየሎቼን እጠብቃለሁኝ፣ ለፍየሎቼ ምግብ አወርድላቸዋለሁ። ምክንያቱም እንዲህ ቆልመም ያለች ነች። የነቢዩላህ ሙሳ ዱላ እንዴት ነበረች? ቆልመም ያለች። ከዘራ ታውቃላችሁ አይደል? እንደዚህ እንደ ከዘራ። ከዛስ እንዲህ እያወረዱ ምግብ ለቅጠል እያወረዱ ይሰጣሉ ለፍየሎቻቸው። ፍየሎቻቸውን ያባርሩበታል፣ ይደገፉበታል። ለዚህ ነው የሚጠቅመኝ አሉ።
ከዛን አላህ ምን አለ? ألقها يا موسى፣ እስኪ አንዴ ጣል አድርጋት አንተ ሙሳ ሆይ አለ። እንግዲህ ሙሳ ምንም ነገር አያውቁም አይደል? ጣል አድርጋት እስኪ አለ። ከዛ እሳቸውም እንደቀልድ እሺ ብለው ይህችን ፈራ ተባ እያሉ ነው ጣል ሲያደርጓት فإذا هي حية تسعى፣ የዚህ ሰዓት እንደዚህ የሚፍለከለክ እባብ ሆኖ ቁጭ አለ። ምኑ? ዱላው። ሙሳ እባብ ሊበላኝ ብለው ሊሮጡ ሲሉ يا موسى ተው ተው አትሂድ፣ خذها ولا تخف سنعيدها سيرتها الأولى፣ አትፍራ፣ ያዛት፣ እባቡን ያዘው፣ ወደ መጀመሪያው ይዘቱን መልሰዋለን፣ ወደ ዱላ መልሰዋለን። ብድግ ሲያደርጉት ዱላ ሆነ። ምንድን ነው ይሄ ነገር ዛሬ? ከዛስ እጅህን أدخل يدك في جيبك تخرج بيضاء من غير سوء آية أخرى لنريك من آياتنا الكبرى على الله سبحانه وتعالى። እጅህን በብብትህ ስር አስገባ። የዚህን ሰዓት تخرج بيضاء እጅህ ነጭ ሆና ትወጣለች። እጅህ ያበራል፣ ብርሃን። ይሄ ደግሞ آية أخرى ሁለተኛ ተአምር ነው። የመጀመሪያው ተአምር ምንድነው? ዱላው ወደ ምን መቀየሩ? ወደ እባብ። የሁለተኛው ተአምር ነጭ መሆኑ። ዛሬ ነው ማሻአላህ ነጭ ሆነ። ለምንድን ነው አላሁ ተባረከ ወተዓላ ገና ሙሳን እንዳገኘው ይሄን ያክል ብዙ ትእዛዝ ያዘዘው ከተባለ ሙሳን ግራ ለማጋባት አይደለም። በእውነቱ ሙሳን ለማስጨነቅም አይደለም። ታዲያ ለምንድን ነው? ተመልከቱ፣ አንድ ነገር እዚህ ጋር ያዙ። ጌታችን ጥበበኛ ነው አይደል? አሁን ይሄን ዱላ በኋላ ሄዶ ፊርዓውን ጋር ሲወዳደር ይጠቅመዋል አይደል? በኋላ ላይ ደጋሚዎች ሲመጡ ሙሳ ብትሩን ይጥላል አይደል እንዴ? ስለዚህ በኋላ ይህን ድርጊት የሚፈጽም ከሆነ ከወዲሁ አሁን መለማመድ አለበት ማለት ነው። በኋላ ጣል ብሎት ሲጥል ከደጋሚዎች መካከል እየሮጠ እንዳይሄድ ሙሳ አሁን ማወቅ አለበት አይደል? በተጨባጭ በተግባር። ለዛ ነው ያለማመደው ጌታችን። ታዲያ ብብቱ ስር ያለው ብብቱ ውስጥ ያስገባ እጁን የወጣው መብራት ከተባለ ይሄም ፊርዓውንን ለማሳመን ሁለተኛው ተአምር ነው። እንደገና ደግሞ አሁን ምን ያስፈልጎታል ሙሳ? መብራት አላስፈልገውም እንዴ? እሳት ፍለጋ ነው ሲንከራተት የነበረው አይደል እንዴ? ስለዚህ ፈታ ብሎ እጁን እያበራ መሄድ ይችላል ማለት ነው። አይችልም እንዴ? ይችላል። ተገላገለ። ከዛም ወደ Egypt ወይም ደግሞ ግብጽ ገሰገሰ። የሄደው ቤተሰቦቹ ጋር አይደለም። እዚህ ጋር ስምሩ። ቤተሰቦችን ጥሎ ይሄን ብርሃን ተከትሎ ሄዷል አይደል እንዴ? ቤተሰቦቹ ጋር ተጠፋፍተዋል። ቤተሰቦቻቸው ወደ መድየን ተመለሱ። ሙሳ ወዴት ሄዱ? ወደ ግብጽ። ግብጽ ሲሄዱ ቀን ላይ ቢገቡ ጥሩ ነው ወይስ ማታ? ለሳቸው ማታ ቢገቡ ይሻላል አይደል? ማታ ገቡ። ሲገቡ የት ቢያርፉ ጥሩ ነው? ሲሄዱ እናታቸው ጋር ቆፍቁፎ ገቡ። 10 ዓመት በሙሉ እንግዲህ ተለያይተዋል። ማነህ? እንግዳ ነኝ። እሺ። ከዛ ሃሩን መጣ። ሃሩን እናቴ ማን ነው ይሄ እንግዳ? ይሄ ሰው ማን ነው? አይ እንግዳ ነው እንግዳ ነው። ከዛ ሃሩንም ቀረብ ብሎ እንዴት ነህ ወንድማችን ሰላም ነው ወይ ምናምን እያሉ አማን ነው ወይ ምናምን እያሉ ወንድማቸው መሆኑን አላወቁም። ለመሆኑ ማን ነው ስም ሲሉት እኔ እኮ ሙሳ ነኝ። አላጅሬ ሙሳ አላሁ አክበር አላሁ አክበር። ከዛስ ሃሩን አለቀሱ፣ እቅፍ አደረጉት። ሙሳም ሃሩንን አቀፉት። ወንድምና ወንድም ከ10 ዓመት በኋላ ተገናኙ አይደል? እቅፍ ተደራርገው አለቀሱ። እናትየዋም ሰማች፣ ደስ አላቸው። የዚህን ሰዓት ነበር ጌታችን ክብሩ የላቀው ምን ያለው? አንተ ሙሳ ሆይ اذهب إلى فرعون إنه طغى። አሁን ግብዳ ሊመጣበት ነው። ምክንያቱም እኛ ስጋታችን ከመድየን ሲመለስ ወደ ግብጽ ሲመጣ ፊርዓውን እንዳይገድለው ፈርተናል አይደል? አሁን ጥሩ ተደብቋል እናቱ ቤት ውስጥ እያልን ሳል አላህ ምን አለ? አንተ ሙሳ ወይ ወደ ፊርዓውን ሂድ አለ። እንዴት ነው የሚሆነው? ወደ ፊርዓውን ሂድ። ወደ ፊርዓውን ተጓዝ አለው። እናም ከዛም በኋላ እሱ ምን መለሰ? ጌታዬ ሆይ እኔ እንደምታውቀው ፊርዓውን ተንኮለኛው ምላሴን አቃጥሏል። እንቃጠል ምክንያት ነው አይደል? እና ምላሴ ኮልታፋ ነው፣ በደንብ መናገር አልችልም። ስለዚህ ወንድሜ ሃሩንን ለኔ አጋዥ አድርግልኝ፣ እንደዚሁም ረዳት አድርግልኝ። እኔ መናገር መግለጽ ያቃተኝን እሱ እንዲገልጽ። በእውነቱ ሐቅን ለመናገር ሙሳ ምላሳቸው አይኮላተፍም ነበር፣ ሐቅን ያስረዱ ነበር። ይኮላተፋሉ ሲባል ሐቅን መናገርም አይችሉም አይደለም፣ በደንብ ይናገራሉ። ግን እንደ ረዳት ወንድሜን ነብይ አድርግልኝ አሉ። ማሻአላህ ነው። ወንድማቸው አላህ Subhanahu Wa Ta'ala ምን አለ? ሰነሹዱ ዓዱደከ ቢአኺ፣ ጡንቻህን፣ ዓዱድ ማለት ምንድነው? ጡንቻ ማለት ነው። አንተዬ ጡንቻህን በወንድምህ እናጠነክረዋለን አለ። ኃይልህን ማለት ነው። ተቀብለናል፣ ዱዓህን ሰምተናል። ታዲያ ከዚያም በኋላ ሙሳ ለሃሩን የነብይነት ሚስጥር አስተማሯቸው። አላህም ለሃሩን አስተማሩ። ሃሩን ምን ሆነ? ነብይ ሆነ። አሁን ስንት ሆኑ? ሁለት ሆኑ አይደል? ሁለቱ ነው ወደ ፊርዓውን የሄዱ ነው። አላህ ምን አለ? اذهبا إلى فرعون إنه طغى፣ ፊርዓውን እጅጉን ድንበር አልፏልና ወደ ፊርዓውን ሂዱ አላቸው አላህ Subhanahu Wa Ta'ala። ታዲያ እነሱ ምን አሉ? ጌታችን ሆይ إننا نخاف أن يفرط علينا أو أن يطغى፣ እኛ ላይ ድንበር እንዳያልፍ እንዳይበድለን እንፈራለን። ሰው ገለናል፣ ሰው ገሏል ሙሳ ሲል አላህ ምን አለ? قال لا تخافا إنني معكما أسمع وأرى አለ አላህ Subhanahu Wa Ta'ala። እንዴት ትፈራላችሁ? እኔ ከእናንተ ጋር ነኝ፣ በመስማቴም በመመልከትም ከእናንተው ጋር ነኝ፣ አትፍሩ።
እሱ የሚናገረውን እኔ እሰማዋለሁ።
ሂድ። እንዴት ይሄዳሉ ታዲያ? የፊርዓውን ግንብ በወታደሮቹ ተከቧል። ዙሪያውን በወታደር እየተጠበቀ ነው። እንዴት ይገባሉ? ቀጥታ ፊርዓውን ነው ማግኘት አለባቸው አይደል? እንዴት ይገባሉ? ያን ሁሉ ወታደር ጥሰው ከባድ ነው። ብቻ ግን የጌታቸው ትእዛዝ ስለሆነ ታጠቁና ተነሱ። ከሩቅም ጠባቂዎቻቸው ጋርዶቻቸውን፣ ግንባቸውን የፊርዓውንን ተመለከቱ። ሙሳና ሃሩን ተመለከቱ። ከዛ ብልሃት ለመዘየድ ፈለጉ። እዛ ግንብ ላይ ትልቅ ግንብ ነው፣ አለ የሚባል ግንብ ነው። ወታደሮቹ ዙሪያውን ከበውታል። ሊገቡ አሰቡና በአላህ ተወክለው ተንቀሳቀሱ። እውነት ገብተው ፊርዓውን ያናግሩት ይሆን? ወታደሮች ይዘው አይቀጣቸውም ይሆን? አላህ ነው ያውቀው እሱ አይደል? ነገ ከነገ ወዲያ ደግሞ እኛ ምናልባት አላህ ያሳወቀንን ለእናንተ ልናሳውቅ እንችላለን። ስለዚህ ሰኞ ኢንሻአላህ እንቀጥላለን። አሁን የረፍታችሁ ሰዓት ደርሷል። 5 ደቂቃ ወስጃለሁ። ወሰለላሁ ወሰለም ወባሪክ አላ።